ዘይት የደበቁ ሰዎች ዘይቱን ከተቀማ በኋላ ምንድን ነው እየተወሰደ ያለው? ምርት መደበቅ እንደ ተራ ወንጀል አይደለም። ፖለቲካዊ ትርጉም አይሰጥም ወይ? ለምንድን ነው ተጠያቂነት ያልኖረው? ከዋጋ ንረት ጋር ቅድም የተባለ ነው። የማስተካከያ እርምጃ ተወስዷል ይላል አሻጥር ነጋዴ። ምንድን ነው የማስተካከያ እርምጃ? ለዚህ ምክር ቤት ግልጽ መሆን መቻል አለበት።
ባለፉት ጊዜያት ያልተፈተንበት ፈተና የለም። እንደ ሀገር፣ እንደ ከተማ፣ ይሄ እንደ ክፍለ ከተማም ማለት ነው። ከነዚህ ፈተናዎች ውስጥ አንዱ አሁንም እየቀጠለ ያለው በኢኮኖሚ አሻጥር ህዝብን በማስጨነቅ መንግስትና ህዝብን የመነጠል ስራ ነው። ይሄ ያለ አግባብ ባለፉት ዓመታት በኢኮኖሚ ውስጥ የተረጨ ያለ አግባብ የተከማቹ ሀብቶች ኢትዮጵያን ለማጥፋት የሚሰሩ አካላት የሚሰሩት ስራ እንዳለ ሆኖ ሀገራዊና አህጉራዊ እንዲሁም ዓለም አቀፋዊ የኑሮ ጫናዎች ወይም ደግሞ የኢኮኖሚው በየጊዜው የመናር ሁኔታ፣ የዋጋ ውድነት የመጨመር ችግርም አንዱ ችግር ነው ማለት ነው። ከከተማው ከተሰጠው አቅጣጫ በተጨማሪ እንደ ክፍለ ከተማ በተለይም መሰረታዊ የሸቀጥ ስርጭት ችግሮችን ለማረም በተለይም ባለፉት ጊዜ ሳምንታት የነበሩ የዘይት ስርጭት ጋር ተያይዞ ያሉ ችግሮችን ለመቅረፍ ሰፊ ስራ እየተሰራ ነው። ያለ አግባብ ካከማቹ ነጋዴዎች ወርሶ ለህዝቡ እንዲደርስ ከማድረግ ጀምሮ እርምጃ እስከ መውሰድ ድረስ ሰፊ ተግባራት እየተከናወኑ ይገኛሉ። እኛ በሸማች ማህበሮቻችን በምናቀርባቸው ምርቶች ይበልጥ መስራት አለብን። አንደኛው ምርት መጨመር ያስፈልጋል። በተለይም እንደ አዲስ አበባ ከተማ ጥሩ ተሞክሮ የሆነው ከአርሶ አደሮች ምርቶችን በማምጣት ይህንን የኑሮ ውድነት ችግር ማቃለል ያስፈልጋል። መሀል ላይ ያለውን የደላላ ረዥም እጆች በመቁረጥ ህብረተሰቡና አምራቹና ተጠቃሚው በቀጥታ እንዲገናኝ የማድረግ ስራ መስራት ይጠበቅብናል።
የጥራት ችግር ያለባቸውን ጤፍና ፍርኖ ዱቄት አምክነናል። ይሄ ትክክል ነው። ቅድሚያ ለሰው ሕይወት ስለሚሰጥ መጀመሪያ የተበላሸ ነገር ማስወገድ። ያ ነገር እንዴት ተፈጠረ? ማን ፈጠረው? ተጠያቂ የለም ወይ? ምናልባት ይሄኔ እኮ የለም ተብሎ የተደበቀ ይሆናል። እስከ መቼ ነው ለሌብነት ፋታ ትንፋሽ እየሰጠን መልሶ እያንሰራራ የሚበላል?
መወገዳቸው ተገቢ ነው። ግን ደግሞ ከመወገዳቸው በፊት የተከማቹበት አግባብ ምንድን ነው የሚለውን ባለፉት ጊዜያት ከሸማች ማህበራት ከዩኒዮኖች ጋር በጋራ ውይይት አድርገናል። ትክክል አለመሆኑን ተግባብተናል። መታረም ያለባቸው ጉዳዮች ላይ እንደ አስተዳደር የጋራ መግባባት ይዘናል። እነኚህ ችግሮች እየታረሙ መሄድ የሚጠበቅባቸው መሆኑ በትክክል የተቀመጠ ነው።
ስር የሰደደ የስነ ምግባር እና ሌብነትን በመዋቅራችን አልፎ አልፎ ይላል። እውነት ሌብነቱ አልፎ አልፎ ነው ያለው? ፀሐይ የሞቀው በአደባባይ የተደራጀ እኮ ሌብነት ነው። እንደውም አንዳንዴ ንጹህ ሰው የሚሸማቀቅበት፣ ሌቦች ተደራጅተው ንጹህን የሚያሸማቅቁበት ወደዛ ሰርክል ካልገባ እንዴት ነው አልፎ አልፎ የሚለውን ሪፖርቱን ግልጽነት፣ ተአማኒነት አያጎድልበትም ወይ የሚል ሀሳብ አለኝ።
ሪፖርቱ ላይ አልፎ አልፎ ተብሎ የተቀመጠው እኛ ከደረስንበት አንጻር ነው አልፎ አልፎ ተብሎ የተቀመጠው እንጂ ሁላችን እዚህ ቤት ያለን ሰዎች እንደምንረዳው ከታችኛው የመንግስት መዋቅር እስከ ከፍተኛው የመንግስት መዋቅር ድረስ ሌብነት ምን ያክል የሀገራችን እድገት የከተማችን እድገት አደጋ መሆኑን በተለያዩ ሁኔታዎች እያየን ያለ ነው። ሌብነቱ ከጊዜ ወደ ጊዜ እጅግ በጣም የረቀቀና የተደራጀ እየሆነ እየሄደበት ያለ ጊዜ ነው። ከሌብነት ጋር የመቆራረጥ ጉዳይ እንግዲህ ወደኋላ የመመለስ ለመመለስ ማሰብና ወደፊት ለመሄድ ደግሞ የመቁረጥ ጉዳይ ነው። ስለዚህ ይሄ ምክር ቤት አባል የእኛም አመራር በመንግስት መዋቅር ውስጥ ያለው ባለድርሻ አካል በሙሉ ሌብነትን ለመቆራረጥ ካልወሰነ ኢትዮጵያን ወደፊት አስቀጥላለሁ፣ በፈተና ውስጥ ደግሞ የኢትዮጵያን ብልጽግና ወደ ልዕልና የምትጓዝን ሀገር ጉዞ አረጋግጣለሁ ማለት እጅግ ከባድ ነው።
ደሞዝና ስራ ማስኬጃ ላይ ያለው አፈጻጸም ከፍተኛ ነው። የካፒታል ፕሮጀክት ላይ አፈጻጸም ያለው አነስተኛ ነው። ምናልባት ደሞዝ ያው እንደተጠበቀ ሆኖ ስራ ማስኬጃው ላይ ግን እንደው ብታዩት አንዳንዴ ስልጠና ጥሩ ነው፣ አቅም መገንቢያ ነው። Performance ኡ ግን መታየት መቻል አለበት።
ዘንድሮ ከስልጠና ጋር የተያያዙ በጀቶች በተነጻጻሪ የተሻለ አጠቃቀም ነበረ ብለን ነው የወሰድነው።
በተነጻጻሪ የተሻለ አጠቃቀም አለ ማለት ግን ስልጠናዎቹ ፋይዳቸው ሊለካ የሚገባው በወጣው በጀት ሳይሆን ስልጠናዎቹ ባስገኙት ውጤትና በፈጻሚዎቻችን ላይ እንዲሁም በባለድርሻ አካላት ላይ ባመጡት ውጤት እንደመሆኑ ይሄ ቀጣይ ዳሰሳ እንድናደርግ ለእኛ assignment የሰጠ ስለሆነ ቀጣይ የምንሰራበት መሆኑን ማስቀመጥ እወዳለሁ።
ከወረዳ 12 ጋር ተያይዞ የወረዳ አስተዳደሩ ቢሮ ከፍተኛ ጥበት ያለበትና በየጊዜው በየጊዜው ሪፖርት የሚደረግበት፣ በጀት እየተያዘለት ሁሉ ቦታ ፈልጉ ይባላል። ቦታ ባለመኖሩ እየታለፈ ያለበት ሁኔታ ነው ያለው። 10 ቢሮዎች የድርጅት ቢሮን ሳይጨምር 10 ጽህፈት ቤቶች በኪራይ ቤት ውስጥ ነው፣ በኪራይ ነው ያሉት። አንድ ህንፃ ህንፃው በማይመች መልኩ ያለ ህንፃ ላይ ነው። የአስተዳደሩ የቢሮ ችግር ቢፈታ የሚል አለኝ።
አገልግሎት ይሰጥበታል ተብሎ የማይታሰብ ቢሮ ነው ያለው። አገልግሎት ሰጪውም ተቀባዩም በችግር ውስጥ ነው አሁን እያለ ያለው። የወረዳውን አስተዳደር ቢሮ ቢያስብበት።
በዚህ በ2014 በጀት ዓመት አዲስ ፕሮጀክቶች ባለመኖራቸው ምክንያት ነው እንጂ የወረዳ 11፣ የወረዳ 9 እንዲሁም ማስፋፊያ የሚያስፈልጋቸው የወረዳ አስተዳደሮች የማስፋፊያ ፕሮጀክት በእቅድ ላይ የተያዘ ነው። በሚቀጥለው በጀት ዓመት የሚፈቀድ ከሆነ ቅድሚያ ተሰጥተው ከሚሰሩ ሁለት ወረዳዎች እንደሆኑ የተከበሩ የምክር ቤት አባላት ግንዛቤ እንዲወስዱ ለማለት ነው።
አራት እስከ ካራ ያለው መንገድ ብዙ ተጉዟል። በእርግጥ ይሄም ጥሩ ነው። ነገር ግን ከተጀመረ 6 ዓመት ሆኖታል። ህብረተሰቡ የሚያነሳው ጥያቄ በአንክሮ ልንረዳውና መልስ ልንሰጠው ይገባል። የክፍለ ከተማም አመራሩም የወረዳ አመራሩም በዚህ ጣልቃ መግባት አለበት። አንደኛ መንገዱ ማለቅ አለበት። መንገዱ ባላለቀ ቁጥር የሚደርሰው ችግር ግልጽ ነው። ህብረተሰቡ በከፍተኛ ደረጃ እየተቸገረ ነው ያለው። መጉላላቱ እንዳለ ነው። ከዚህም ባለፈ ደግሞ በመንግስትም ላይ አላስፈላጊ ወጪ እያስከተለ ስለሆነ እነዚህ ነገሮች በትኩረት መታየት አለባቸው። በትናንትናው ዕለትም ተነስተው መልስ ስላልተሰጠባቸው ነው የደገምኩት።
የአራራት መንገድ የወሰን ማስከበር ስራ ለረጅም ዓመታት የዘገየና ብዙ የህዝብ ጥያቄ ያለበት ነው። ከ6 ዓመት በላይ ፈጅቷል የተባለው ትክክል ነው። አሁን ባለው ነባራዊ ሁኔታ በበጀት ዓመቱ መጠናቀቅ አለባቸው ብሎ የከተማ አስተዳደሩ ከያዛቸው ፕሮጀክቶች ውስጥ ስለሆነ ልዩ ትኩረት ተደርጎ እየተሰራና እግረኛ መንገድ ጭምር የማስፋት ስራዎች እየተከናወኑ እንደሆነ መረጃ ለመስጠት ነው።
ሌላው ለረጅም ዓመታት እኛም እዚህ ስንጠይቅ የነበረው የ library ግንባታ ነበር። ስራው ተጀምሮ አሁን ወደ ማጠናቀቂያው ላይ እሱም እንደዚሁ የተቋረጠበት ሁኔታ ነው ያለው እና ይሄንንስ እንዴት ያዩታል የሚል ነው።
የወረዳ 3 library ያው almost የምክር ቤቱን እድሜ የፈጀ ነው ማለት ነው። አጠቃላይ ከ7 6 እና ከዛ በላይ እድሜ ያለው ፕሮጀክት ነው። በተለያየ መንገድ ከቦታ መረጣ ጀምሮ ግንባታው እዚህ ደረጃ እስኪደርስ ብዙ ጥያቄዎች ነበሩት። አሁንም ደካማ አፈጻጸም ስለነበረው ኮንትራክተሩ ውለታውን አቋርጠን ጥሩ performance ላለው ኮንትራክተር ለመስጠት ዝግጅት አጠናቀናል ማለት ነው።
የአመራሩና የሰራተኛው ዋና ስራ ህግ ማክበርና ማስከበር ነው። 320 መዝገቦች ፍርድ ቤት ቀርበዋል። ለእኔ የሰጠው ትርጉም አመራሩም ሰራተኛውም ህግን አክብሮ የማስከበር ጉልህ ጉልህ ችግር እንዳለበት ነው ያሳየኝ። 8.7 ሚሊዮን የህዝብ ጥቅም፣ የመንግስት ጥቅም አስመለስኩ። ለእኔ ይሄ ጥሩ አይደለም። ጥሩ የሚሆነው የህግ የበላይነትን አሰፈንኩ፣ ክስ የለም፣ ይህ ነበር ጥሩ የሚሆነው። ስለዚህ የፍርድ ቤት ምልልስ ምንድን ነው ትርጉሙ? 623 ሺህ ብር መንግስት ጥቅም አጥቷል። እቺን 623 ሺህ ብር መንግስት ያጣውን ጥቅም አመራሩም ሰራተኛው የሚመለከተው ክፈል ቢባል ምን ይመጣል?
የፍርድ ቤት ጉዳዮች መብዛት ከመልካም አስተዳደር ችግር ጋር የሚገናኝ ነው። መዝገቦች ባይበዙ ጥሩ ነበረ። ይሄ የሚመከር ነው። መዝገቦች መብዛት በራሳቸው በእኛ ጽሕፈት ቤት ላይ ብቻ ሳይሆን በፍርድ ቤት ላይም ጫና ያሳድራሉ። ማህበረሰቡ የሚከሰሰውም የሚከሰውም የራሱ ጉዳት የሚያመጣበት አለና ለወደፊቱ የመልካም አስተዳደር ችግሮችን ለክሶች ለመከሰስም ለመክሰስም ምክንያት የሆኑ ጉዳዮች እንዲቀንሱ በመልካም አስተዳደር issue ላይ እያንዳንዱ ሴክተር የሚጠበቅበትን ስራ መስራት አለበት ተብሎ በዚህ መንገድ ነው የተረዳሁትና ግን ቢባልም መንግስት ሶስቱን የመንግስት አካላት የተቋቋሙት ፍርድ ቤት አስፈጻሚና የዛሬ ምክር ቤት የተቋቋመው የራሱ ዓላማ አለው። ባይሆን ኖሮ ጉዳዮች ባያስፈልጉ ኖሮ ሕግ ተርጓሚ ፍርድ ቤትም አያስፈልግም ነበረና ከዚህ angle ም መታየት አለበት። እንቅስቃሴ እስካለ ድረስ የፍርድ ቤት ጉዳዮች መኖራቸው የግልጽ ስለሆነ ከዚህ angle ም መታየት አለበት ነው። እንደ ድምር ውጤት ሳየው ግን መዝገቦቹ በዙ አልበዙ የሚለው ነገር እኔ በዙ የሚል ግምት የለኝም። የፌዴራል ጠቅላይ ፍርድ ቤት ሪፖርቱንም ብታዩ ወይንም የከተማ አስተዳደሩ ፍትህ ቢሮ ያቀረበውን ሪፖርት ብታዩ አጠቃላይ ከተማውን የካ ክፍለ ከተማ case ኦች በዙ ተብሎ የሚወሰድም አይደለም። አሁንም ቢሆን ለነዚህ ለ case ኦች መብዛት መቀነስ ወይንም ቶሎ ውሳኔ እንዲያገኙ እያንዳንዱ እዚህ ያለው የምክር ቤት አባላትና አስፈጻሚም የራሱ ድርሻ አለው። መክሰስና መከሰስ ብቻ ሳይሆን የመጀመሪያ ስራው እንደውም ወንጀል እንዳይፈጸም መከላከል ስለሆነ፣ የመጀመሪያ ስራው ደንቦች እንዳይጣሱ መከላከል ስለሆነ በዚህ ላይ ብዙ ርቀት መሄድ አለብን። የማይታወቁ ህጎች አሉ፣ የማይታወቁ መመሪያዎች አሉ፣ የማይታወቁ ደንቦች አሉ። ቢታወቁም በየጊዜው update ማድረግን የሚጠይቁ ናቸው።
እንጦጦ ቁጥር 1 ጤና ጣቢያ የማስፋፊያ ግንባታ ከተጀመረ እንግዲህ ትንሽ ሰንበት ብሏል። አሁን ደግሞ ባለበት ሁኔታ ተቋርጧል። ይህ የተቋረጠበት ሁኔታ ምንድን ነው? ቀጣዩስ ምን ይሆናል ነው።
ወሳኝ ኩነት ጽሕፈት ቤት ጋር ተያይዞ አገልግሎቱ ተቋርጦ ከመቆየቱ ጋር ተያይዞ በርካታ ተገልጋይ ወደ ወረዳው እየመጣ ነው። ውስጥ አገልግሎት ለመስጠት ምቹ ሁኔታ አለ ወይ ሲባል የሚጎዳድሉ ነገሮች አሉ። ተቋሙን በሰው ኃይል ከማሟላት አንጻር፣ በግብዓት ከማሟላት፣ ከዛም አልፎ ደግሞ ከኔትወርክ ጋር ተያይዞ ያሉ ችግሮች ያው ክፍተት ያለበት ነው።
ሁሉም ችግር በህግ በአዋጅ የተሸፈነ አይደለም። አንዳንዴ ህግ የማይሸፍናቸው፣ አዋጅ የማይሸፍናቸው የፖለቲካ ውሳኔ የሚያስፈልጋቸው ጉዳዮች አሉ። ይሄንን በቅንነት ታይቶ በመልካም አስተዳደር ይፈቱ የሚል አቅጣጫ ተቀምጦ የብዙ ዜጎች እንባ ታብሷል። አልፎ አልፎ ግን abuse እየተደረገ ነው። ይሄ ትኩረት performance ኡ በመልካም አስተዳደር የተፈቱ ችግሮች ምንድን ናቸው ተብሎ performance ኡ ኦዲት ቢደረግ።
በወረዳችን ያለው የትራንስፖርት አቅጣጫ ወይም መንገድ ለረጅም ዓመታት ከ6 ኪሎ ቤላ ወይም ከ4 ኪሎ ቤላ ነው። አሁን አልፎ አልፎ ከቀበና አደባባይ በቤላ በኩል ትራንስፖርት አገልግሎት የሚሰጡ አሉ። እንደው የክፍለ ከተማው ትራንስፖርት ጽሕፈት ቤት እነኚህ ነባር አካባቢዎችን ተጨማሪ የትራንስፖርት አማራጭ እንዲያገኙ ቢያደርግ።
የውስጥ ኦዲት አመቱ ላይ የምንሰማበት ሁኔታ ቢፈጠር፣ financial audit፣ performance audit እዚህ ምክር ቤት ላይ መቅረብ መቻል አለበት። የግድ ህዝብ ተወካዮች ምክር መሆን ብቻ የለበትም። የግድ ከተማ ምክር ቤት ብቻ መሆን የለበትም። እኛም ባጀት እናጸድቃለን። ያጸደቅነው በጀት ለታለመለት ዓላማ ውሏል ወይ የሚል ከሶስተኛ ወገን ነፃና ግልጽ የኦዲት ሪፖርት እፈልጋለሁ እኔ እንደ ምክር ቤት አባል፣ እንደ ህዝብ ተወካይነቴ።
መሬት ባንክ የገቡ መሬቶች መሬት ባንክ ይግቡ ተብሎ በጎርፍ እኛ ወረዳ ላይ በጎርፍ ቀጠና 4 ዞን 2 የሚባል አካባቢ ጎርፍ እየወሰደ ቤት ስለተቸገርን ታይቶ ተጠንቶ በክፍለ ከተማም ጭምር በከተማም ታይቶ ቤቶች እንዲነሱና ምትክ የጎርፍ የሚነካካቸው ቤቶች ምትክ ኮንዶሚኒየም ቤት ሰጥቷቸዋል። ቤቱ ፈርሶ መሬት ባንክ መግባት ሲገባው አሁንም ቤቱ ለሌላ ሰው ተሰጥቷል።
በወረዳችን ጣቢያ 13 14 ትምህርት ቤት ተጀምሮ ነበረ። አንደኛ ደረጃ ትምህርት ቤት፣ እሱ ትምህርት ቤት ተቋርጧል። ለምን እንደተቋረጠ ባይታወቅም አሁን እዚህ ምን እንደታሰበ እንደሆነ ቢብራራልን የሚል ነው። በመንግስት የአስተዳደር አወቃቀር ምክንያት ወረዳ 11 የነበሩት ነዋሪዎች የህብረት ስራ ሸማች ህብረት ስራ ማህበር አባላት በአዲሱ ክፍለ ከተማ ለሚኩራ የተካለሉበት ሁኔታ አለ ማለት ነው። እነዚህ ነዋሪዎችና የሸማች ህብረት ስራ ማህበሩ አባላት ወደ ለሚኩራ ሲሄዱ የመሰረታዊ ሸቀጥ ኮታ አብሮ ነው የሄደው ማለት ነው። ነገር ግን እዛ አካባቢ የኛ አባላቶች የሸማች ህብረት ስራ ማህበር አባላቶች ስላሉን በጣም የአገልግሎቱ ተጠቃሚ ሊሆኑ አልቻሉም ማለት ነው።
መብራት ፖል በየቦታው ተዘርግቷል። መብራት የለም። የውስጥ ለውስጥ መንገድ ላይ መብራት የለም። በጣም ችግር ላይ ነው ሰው። ትራንስፖርት ስምሪት ችግር እንደ ወረዳ 6 መኖሩ፣ አውቶቢስ 15 ቁጥር 71 ቁጥር ነበረች በፊት፣ አሁን መነሻም የለው መድረሻም የለው ማለት ነው። በእኛም ጋር አያልፍም፣ በመገናኛ ወይ በቤሌር ነው። ስለዚህ በተለይ ነዋሪዎቻችን በዝቅተኛ ኑሮ የሚኖር ማህበረሰብ ነው ያለው።
ኮተቤ ዩኒቨርሲቲ ፍሳሽ አወጋገድ ጉዳይ ችግር እንዳለበት ከዚህ በፊት በየጉባኤያችን ያነሳነው ነው። በቱቦ ተገናኝቷል። ግን አሁን ችግሩ ከዩኒቨርሲቲ ወጥቶ ወደ ደጃዝማች አንደኛ ደረጃ ትምህርት ቤት ነው የሚገባው። እዛ ሲደርስ ግን ይታያል። ፍሳሹ ስለሚታይ በህፃናት ተማሪዎች ላይ ችግር እየፈጠረ ነው ማለት ነው።
ወስደን ከዚህ ስንመለስ መፍታት የሚጠበቅብን ነው። የወሳኝ ኩነት፣ የሰራተኛ እጥረት፣ ቴክኖሎጂ አጠቃቀም ከቤቶች ጋር ተያይዞ ያነሳችሁት ወርደን መፈተሽ ነው። ቅድም ብያለው፣ ከህግ የበላይነት ጋር የምንሰራቸው ስራዎች ወርደን መፈተሽ የሚጠበቅብን ነው እና እነዚህን ጉዳዮች ወርደን የምንሰራ መሆኑን ማሳወቅ እወዳለሁ። እንደ አስተዳደር ምክር ቤቱን አፈ ጉባኤ፣ ምክትል አፈ ጉባኤ ጽሕፈት ቤቱንም ሰሞኑን ለነበረው የ supervision የ feedback ስራ ማመስገን እወዳለሁኝ። ቀጣይ አብራችሁን እንድትቆሙ ካደራ ጭምር አሳስባለሁ። እጅግ አመሰግናለሁ።